ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር ሚካኤል ወንድሙ ነኝ ከተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን ነው። ዛሬ በፊታችሁ የቀረብኩት ቤተክርስቲያናችን በእግዚአብሔር እርዳታ ባለፈው 2 ዓመት ውስጥ የምታመልክበትን አዳራሽ እግዚአብሔር በተአምራት አሳልፎ ሰጥቷታል እና እግዚአብሔርም ከኪራይ አሳርፎን ጌታን በነፃነት እያገለገልን ነው ያለነው። እንዲሁም የተለያዩ ቅዱሳኖች በዚህ ቦታ እየተገለገሉ ነው ያሉት። አሁን ደግሞ እግዚአብሔር ሌላ እድል ሰጥቶን ማስፋፊያ በመግዛት ላይ እንገኛለን። ስለዚህ ዛሬ በፊታችሁ የቀረብኩት ከዚህ የማስፋፊያ ፕሮጀክት ጋር ሁላችሁም ይህን ፕሮግራም ተከታተሉ አብራችሁ እንድትቆሙ ለማሳሰብ ነው። አንደኛ ነገሥት ምዕራፍ 17 ሁላችሁም እንደምታውቁት እግዚአብሔር በኤልዛቤልና በአክዓብ ኃጢአት ምክንያት የኤልዛቤል አማልክቶች ወደ እስራኤል ከመግባታቸው የተነሳና እንዲሁም ዝናብ የሚሰጡት እነሱ ናቸው፣ ዝናብ የሚያዘንበው የሲዶንያን አምላክ ነው ተብሎ ስለሚታመን እግዚአብሔር ዝናብ የሚሰጠው እሱ ሳይሆን ዝናብ የምሰጠው ለእስራኤል እኔ ነኝ ለማለት አንደኛ ነገሥት 17 ቁጥር 1 ላይ እግዚአብሔር ኤልያስን ልኮ ለአክዓብ ከአፌ ቃል በስተቀር በእነዚህ ዓመታቶች ጠል ዝናብ አይሆንም ብሎ ተናገረ። ከዚህም የተነሳ ሰማይ በእስራኤል ላይ ለ3 ዓመት ተኩል ተዘጋ። ሰማይ ከመዘጋቱ የተነሳ በምድር ላይ የሚበቅሉ ነገሮች፣ በምድር ላይ ውሃ፣ የተለያዩ ለእንስሶችም ለሰው ልጆችም የሚያስፈልጉ ነገሮች ጠፉ። ስለዚህ በምድሪቷ ላይ ራብና ድርቅ ሆነ። ይሄ በመሆኑ የተነሳ አክዓብም ለእንስሶቹ ውሃ እስከ ማጣት ድረስ ደረሰ እና እግዚአብሔር ለባሪያው ለኤልያስ የሚያስፈልገውን ነገር የሚያቀርብለት አሰራር ዘርግቶ ቁራ ጠዋትና ማታ እየተመላለሱ ለኤልያስ ማታና ጠዋት ስጋ ይሰጡት ነበር። ይህንን ታሪክ ሳነብ እግዚአብሔር ለባሪያው ለኤልያስ የሚያስፈልገውን ነገር፣ ምክንያቱም ኤልያስ የእግዚአብሔር መልእክተኛ ስለነበረ፣ የእግዚአብሔር ድምፅ ስለነበረ፣ በዛ ዘመን የእግዚአብሔርን ሐሳብ ለእስራኤል የሚያስተላልፍ ሰው ስለነበረ፣ እስራኤልን መገሰጽ በሚያስፈልጋት ጊዜ የሚገስጽ፣ መባረክ በሚያስፈልግ ጊዜ የሚባርክ ሰው ስለነበረ እግዚአብሔር ለራሱ መልእክተኛ የሚያስፈልገውን ነገር በራሱ መንገድ አዘጋጅቶለት ነበር። እና በዚህ ጊዜ ደግሞ አሁን ባለንበት ኪዳን ስንመጣ የእግዚአብሔር ትክክለኛ በዚህ ዘመን መልእክተኛ እኛ ነን፣ ቤተ ክርስቲያን ነች መልእክተኛ። ሁለተኛ ቆሮንቶስ 5 እንደሚነግረን እናንተ የእግዚአብሔር አምባሳደሮች ናችሁ ይላል። ስለዚህ ቤተ ክርስቲያን መልእክተኛ ነች። የክርስቶስን ሞትና ትንሣኤ ለትውልድ የምትሰብክ መልእክተኛ ነች። እግዚአብሔር ለኤልያስ ያዘጋጀበት ዋነኛው ምክንያት ኤልያስ የእግዚአብሔር ድምፅ ስለሆነ፣ የእግዚአብሔርን ድምፅ በዛ ዘመን የሚያመጣ ስለሆነ፣ ተልእኮ ያለው ሰው ስለሆነ፣ መልእክተኛ ስለሆነ እግዚአብሔር ለኤልያስ የሚያስፈልገውን በቁራ በኩል ያዘጋጅለት ነበር። እና ከዛ በኋላ ውሃውም ደረቀ፣ የሚጠጣበትም ወንዝ ደረቀ ይላል እዛ አንደኛ ነገሥት 17 ላይ። ከዛ ግን እግዚአብሔር ሰራፕታ ወዳለች ወደ አንድ ሴት ሂድ፣ እሷ እንድትመግብህ አዝዣለሁ ብሎ ለኤልያስ መልእክት ይሰጠዋል። እና እግዚአብሔር ኤልያስን በቁራ ይመግብበት ከነበረው አሰራር ወደ ሰራፕታዋ ሴት፣ አንድ ሴትን እግዚአብሔር እንድትመግበው ወደ ማዘዝ አመጣውና እነዚህን ሁለት አሰራሮች ሳስብ ምንም እንኳን እግዚአብሔር በቁራ ለኤልያስ የሚያስፈልገውን ነገር ቢያደርግለትም ከዛም በኋላ እግዚአብሔር በቁራ እየመገበው መቀጠል ይችል ነበር። ግን አንድን ሴትዮ እግዚአብሔር መባረክ ፈለገ። አንድን ሴትዮ እግዚአብሔር ይህንን የድርቅና የራብ ዘመን ሊያሳልፋት ፈለገ እና እግዚአብሔር እችን ሴትዮ ከሰማይ ስላያት እግዚአብሔር በቁራ ለኤልያስ የሚያስፈልገውን ከማቅረብ እቺ ሴት ለኤልያስ የሚያስፈልገውን አቅርባ እሷ የድርቁና የችግሩን ዘመን እንድታልፍ እግዚአብሔር እድል ሊሰጣት ኤልያስን ወደ እሷ ላከውና የኤልያስንና የዚችን ሴት ግንኙነት ሳስበው እግዚአብሔር ኤልያስን በእሷ ለመጥቀም ሳይሆን ኤልያስን ወደ እሷ የላከው እሷን በኤልያስ ለመጥቀም ነው። እግዚአብሔር ኤልያስን ወደ እሷ የላከው። አንዳንድ ጊዜ እግዚአብሔር እንደነዚህ አይነት እድሎችን ሲሰጧችሁ እግዚአብሔር ስራውን ለመጥቀም ፈልጎ አይደለም። እግዚአብሔር ሁሉንም የሚችል አምላክ ነው። ሁሉ የሱ ነው። መዝሙር 50 ላይ ሲናገር በሺህ ተራሮች ላይ ያሉ ፍየሎች የኔ ናቸው እና እግዚአብሔር በመስዋዕት አላደከምኩም ይላል። እግዚአብሔር እስራኤል እያመጣ የተሰጠ የነበረው መስዋዕት፣ ታርድለት የነበረውን ነገር የኔ ነው አለ። ማለት እስራኤል የራሷን አልነበረም ለእግዚአብሔር እያመጣች የምትሰጠው፣ የእግዚአብሔርን የራሱን ነበር እያመጣች ለእግዚአብሔር የምትሰጠው። ስለዚህ እግዚአብሔር እኛን ለመባረክ፣ ለእኛ የሚያስፈልገውን ነገር ለማድረግ፣ ምክንያቱም እግዚአብሔር የመርህ አምላክ ስለሆነ፣ የ principle አምላክ ስለሆነ፣ እግዚአብሔር አንዳንድ ነገሮችን በመርህ የሚሰራ አምላክ ስለሆነ፣ ነገሮችን በመርህ የሚያከናውን አምላክ ስለሆነ እችን ሴት ለመባረክ፣ እችን ሴት ለመጥቀም ኤልያስን ወደ እሷ ላከው እና ኤልያስም እቺ ሴትዮ እንጨት ትለቅምበት ወደ ነበረው ቦታ ድንገት መጣ።
እቺ ሴትዮና ኤልያስ ለመጀመሪያ ጊዜ ነው የተገናኙት። ከዚህ በፊት ስለ ኤልያስ ማወቋን አለማወቋን መጽሐፍ ቅዱስ አይነግረንም። ግን ጌታ መንፈስ ረዳት፣ እግዚአብሔር ራሱ ረዳት፣ ማስተዋል ሰጣት። ፊቷ የቆመው የእግዚአብሔር ነገር እንደሆነ፣ ፊቷ የቆመው ከጌታ የተላከ ነገር እንደሆነ ገባት። እና አንዳንድ ጊዜ እግዚአብሔር የሚሰጠንን እድል ማስተዋል መባረክ ነው ወገኖቼ። ምናልባት ይሄ እድል አሁን እኔ ለእናንተ የምሰጣችሁ የምነግራችሁ እድል ለእናንተ እግዚአብሔር ወደሚቀጥለው ነገር እናንተን ለማሸጋገር፣ እግዚአብሔር በሕይወታችሁ አንዳንድ ነገሮችን ለማድረግ እንደ እድል እንደ principle የሰጣችሁ ነገር ሊሆን እንደሚችል ማስተዋል ተገቢ ነው ብዬ አስባለሁ። እና እቺ ሴትዮ ኤልያስን ስታየው ማስተዋል አገኘች እና ኤልያስን ቀጥታ መጥቶ ከንግግር ነው የጀመረው። ምን ይላል? በምድሪቷም ላይ ዝናብ ባለመጣሉ ከጥቂት ጊዜ በኋላ ወንዙ ደረቀ። ከዚያም እንዲህ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ተነስተህ ወደ ሲዶን ውስጥ ወዳለ ወደ ሰራፕታ ሄደህ ተቀመጥ፣ በዚያም አንዲት መበለት እንድትመግብ አዝዣለሁ ይለዋል። ስለዚህ ተነስቶ ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት መበለት ጭራሮ ስትለቅም አገኛት። ጠርቶም የምጠጣ ውሃ በቀጥታ ታመጭልኝ ዘንድ እለምንሻለሁ አላት። ይሄ approach ትክክለኛ approach አይደለም። ሁለት ሰዎች ለመጀመሪያ ጊዜ ሲገናኙ ሰላም ከመባባል ነው መጀመሪያ ያለባቸው። ስለ ማንነታቸው ከመነጋገር ነው መጀመሪያ ያለባቸው። ኤልያስ ግን ቀጥታ ወደ ዋና ዓላማው ነው የሄደው። ጥቂት ውሃ አምጪልኝ፣ ጥቂት ምበላው ቁራሽ እንጀራ አምጪልኝ። ይሄ ሁለት ሰዎች ገና እንደተገናኙ የሚነጋገሩት የሚለዋወጡት ቃል አይደለም። ኤልያስ ከዋናው መልእክት ነው የጀመረው። ምናልባት እኔም ዛሬ በፊታችሁ ስቆም ከዋናው መልእክት ጀምራለሁ። እግዚአብሔር ለዚች ቤተክርስቲያን የሰጠውን እድል እናንተ ይህንን እድል አብራችሁ ከኛ ጋር በመቆም እንድትጠቀሙ ለማድረግ እግዚአብሔር በዚህ እድል ውስጥ እናንተን እንደሚጎበኝ እንደሚባርክ ስላመንኩኝ ነው ይህንን የምነግራችሁ። ስለዚህ ጥቂት ውሃ አምጪልኝ፣ ጥቂት የሚበላ ቁራሽ አምጪልኝ አላት። ኤልያስም ይህን ካላት በኋላ ሴትየዋ የመለሰችው ነገር በጣም ይገርማል። ልታመጣለት ስትሄድ አሁንም ጠራትና እባክሽ ቁራሽ እንጀራ ይዘሽልኝ ውሃ አምጪልኝ አላት። ልታመጣለት ስትሄድ ደግሞ ቁራሽ እንጀራ ጨምሪልኝ አላት። እርሷም መልሳ አምላክ ሕያው እግዚአብሔርን በማድጋ ካለው እፍኝ ዱቄት በማሰሮ ካለው ጥቂት ዘይት በቀር ምንም የለኝም አለችው። ኤልያስ ቀጥታ ይህንን ሲላት እጇ ላይ ስላለው ነገር ያለው ነገር ጥቂት እንደሆነ ለኤልያስ ነገረችው። እግዚአብሔር እቺ ሴት ያላትን ጥቂት ነገር ያውቃል። እግዚአብሔር ኤልያስን ወደ እሷ የላከው ያላትን ጥቂት ነገር እንዲነጥቃት አይደለም፣ እንዲወስድባት አይደለም። እግዚአብሔር ያላትን ጥቂት ነገር ለማስቀጠል ስለፈለገ ነው። ያላትን ጥቂት ነገር ለማብዛት ስለፈለገ ነው። ያላት ጥቂት ነገር የራቡ ዘመን እስከሚያልቅ ድረስ እንዲቀጥልላት፣ የራቡ ዘመን እስከሚያልቅ ድረስ ያ ነገር እንዳያልቅ ለማድረግ እግዚአብሔር ያላትን ጥቂት ነገር ለመባረክ ስለፈለገ ኤልያስን ወደ እሷ ላከው። እግዚአብሔር ወደ ጥቂት ነገራችሁ ሲመጣ ጥቂት ነገራችሁ ጥቂት እንደሆነ ስለማያውቅ አይደለም። ወይም አሁን ይህን ፕሮግራም ስናገር ሁላችሁም ጥቂት ጥቂት ነገር አታጡ ይሆናል። ምናልባት ብዙ ነገር ባይኖረን ትልቅ ነገር ማድረግ ባንችል እንኳን ሁላችንም ጥቂት ጥቂት ነገር ማድረግ እንችላለን። ዛሬ ምናልባት እግዚአብሔር ያችን ጥቂት ነገር ይሆናል እግዚአብሔር ከእናንተ የሚፈልገው። ይህንን ራዕይ፣ ይህንን አጀንዳ፣ ይህንን ሐሳብ ከኛ ጋር ሆናችሁ እንድትፈጽሙ፣ ቤተ ክርስቲያን በተሻለ ምቾት ህዝቡ እንዲያመልክ፣ በተሻለ ምቾት የእግዚአብሔርን ቃል እንዲሰማ፣ ትውልድ የሚጠቀምበትና የሚገለገልበት ቦታ እንዲወረስ፣ እንዲዋጅ፣ እግዚአብሔር አካባቢውን ለራሱ መንግስት ዓላማ እንዲወርሰው ለማድረግ ምናልባት እግዚአብሔር ጥቂትም ነገር ቢኖራችሁ እሱን እግዚአብሔር ለዚህ ስራ እንድታውሉ በዚህ ጊዜ ይህንን እድል ለእናንተ እየሰጣችሁ እንደሆነ ብታስተውሉ በጣም መልካም ነው ብዬ አስባለሁ። ሴትዮዋንም ኤልያስ እንደዚህ ብሎ አላት። ኤልያስም መልሶ እንዲህ አላት፣ አይዞሽ አትፍሪ፣ ወደ ቤትሽ ገብተሽ እንዳልሽው አድርጊ። ያ ማለት ሴትዮዋ ያለኝ ነገር ጥቂት ነው፣ እኔና ልጄ በልተን የምንሞተው ነው ስትለው ኤልያስ አትፍሪ ነው ያላት። የመጀመሪያው ኤልያስ መልሶ አላት አይዞሽ አትፍሪ። ያ ማለት ነገሩ ያስፈራል። እችን ጥቂት ነገር ሰጥተው ቢያልቅ እሷና ልጇ አንድ ጊዜ በልተው የሚሞቱት ነው። ምን ማለት ነው? ምናልባት እችን ጥቂት ነገር ከልጇ ጋር ቢበሉ የአንድ ቀን እድሜ ይኖራት ይሆናል። አንድ ቀን መኖር ትችል ይሆናል። ምናልባት ለኤልያስ ብታመጣለት እንደ ሰው ስናስበው ኤልያስ ቢበላው እሷና ልጇ አንድ ቀን የመታየት እድል ሊያጡ ይችላሉ። ይሄ ነገር ሴትዮዋ አይምሮ ውስጥ ፍርሃት ፈጥሮባታል። ኤልያስ ግን መጀመሪያ ያላት አትፍሪ ነው። ምን ማለት ነው? እግዚአብሔርን ስትታዘዙ፣ ለእግዚአብሔር ብላችሁ ስታረጉ የመጀመሪያው ነገር በምታረጉት ጉዳይ መፍራት የለባችሁ። ይሄን ባረግ ይሄ ይጎላል የሚል ፍርሃት ሊኖራችሁ አይገባም። ይሄን ባረግ ይሄን አጣለሁ የሚል ፍርሃት ሊኖራችሁ አይገባም። እግዚአብሔር ቀጣዩን ነገር ኃላፊነት ይወስዳል። የሚቀጥለው ነገር በእግዚአብሔር እጅ ነው። የእናንተን ስታደርጉ፣ የእናንተን ስትታዘዙ፣ የእናንተን ስትፈጽሙ እግዚአብሔር የራሱን ነገር ማድረግ ይጀምራል።
ዛሬ የእውነት የምነግራችሁ ይህን ፕሮግራም ለምትከታተሉ ሁሉ ከዚህ የማስፋፊያ ፕሮጀክት ጋር አብራችሁን እንድትቆሙ፣ በሀገር ውስጥ ያላችሁ ከሀገር ውጭ ያላችሁ በሙሉ ይህን opportunity እንድትጠቀሙ። ምናልባት ብዙዎቻችሁ ወደዚህ አገልግሎት ለተወሰነም ጊዜ መጣችሁ ሊሆን ይችላል። የተወሰነ ጥቂት ጊዜ መታችሁ ተካፍላችሁ ልታውቁ ትችላላችሁ። በሩቁም ሆናችሁ በተለያዩ ሚዲያዎች ይህንን አገልግሎት ተካፍላችሁ ልታውቁ ትችላላችሁ። ለብዙ ሰዎች መዳን፣ ለብዙ ሰዎች ማደግ፣ ለብዙ ሰዎች ነፃ መውጣት፣ ለብዙ ሰዎች መሻሻል ምክንያት የሆነ ፕሮግራም፣ ብዙዎች እግዚአብሔርን እንዲያውቁ የረዳ ፕሮግራም፣ ብዙዎች እግዚአብሔርን ወደ መምሰል እንዲመጡ ያገዘ አገልግሎት ስለሆነ ይህን አገልግሎት መደገፍ 100% ነው የምነግራችሁ የእግዚአብሔርን አጀንዳና ሀሳብ መደገፍ ነው። አትፍሪ አላት። ስለዚህ እንዳትፈሩ አበረታታችኋለሁ። ወደ ቤት ገብተሽ እንዳልሽው አድርጊ። የሚቀጥለው ቃል ደስ ይላል። በመጀመሪያ ግን ከዚያች ካለችሽ ትንሽ እንጎቻ ጋግረሽ አምጪልኝ አላት። ምን ማለት ነው? የመጀመሪያው ነገር ወገኖች፣ በሕይወታችሁ ሁሉ የእግዚአብሔር በረከት ወደ እናንተ እንዲመጣ ከፈለጋችሁ በመጀመሪያ ግን ካለችሽ ጥቂት እንጎቻ ጋግረሽ ለእኔ አምጪልኝ። ምን ማለት ነው? ከአንቺና ከልጅሽ መጀመሪያ እኔን አድርግኝ አላት። እኔ ልቅደም ነው ያላት። እግዚአብሔር ማናችንንም የሚባርክበት አንድ መርህ የእግዚአብሔርን ነገር ከኛ ማስቀደም፣ የእግዚአብሔርን ነገር ከኛ ኋላ አለማድረግ፣ መጀመሪያ እኛ አለመሆን፣ ያለንን ነገር መጀመሪያ ለኛ አለመጠቀም፣ እግዚአብሔር የሰጠንን ነገር መጀመሪያ ለልጆች አለማድረግ፣ መጀመሪያ ለራስ አለማድረግ፣ መጀመሪያ ለእግዚአብሔር ስራ ማዋል የመባረክ መንገድ ነው። ይሄ ማለት የቅደም ተከተል እውነት ማለት ነው። የ priority እውነት ማለት ነው። ማቴዎስ 6:33 አስቀድማችሁ የእግዚአብሔርን ጽድቅና መንግስት ፈልጉ። ይሄ ክፍል የሚያስተምረው ሌላው ይጨመራል ሲል የሚጨመረው ነገር በእኛ ሕይወት ውስጥ መጀመሪያ እንዳይሆን መጀመሪያ የእግዚአብሔር መንግስትና ጽድቅ እንድንፈልግ ነው የሚናገረን። ስለዚህ ማቴዎስ 6:33 የ priority ሐሳብ የያዘ ነው፣ የቅደም ተከተል ሐሳብ። አንዳንድ ጊዜ ቅደም ተከተላችን እንደ እግዚአብሔር ሐሳብ ካልሆነ ማድረጋችን ብቻውን ወደ በረከት አይመጣም። አንዳንዶቻችን የሆነ ነገር ከ10 ለሌሎች ነገር አንዳንድ ነገሮችን ካደረገ በኋላ 11ኛ ለእግዚአብሔር ልናደርግ እንችላለን። እግዚአብሔርን 11ኛ ስራውን 11ኛ አድርገን 10 ከእግዚአብሔር በፊት የሆኑ ነገሮችን አድርገን ልናደርግ እንችላለን። ይሄ ነገር እግዚአብሔር እንዲባርከን አያደርገንም። ስለዚህ እግዚአብሔር ሁልጊዜ በእናንተ ገቢ ላይ፣ በእናንተ ገንዘብ ላይ፣ በእናንተ እንቅስቃሴ ላይ መጀመሪያ መሆን አለበት። ስለዚህ አንዳንድ ጊዜ እግዚአብሔርን መጀመሪያ ነው ብለን ስንለው መጀመሪያነቱን የምናሳየው ካለን ነገር መጀመሪያ ለእግዚአብሔር ነገር በማድረግ ነው። ስለዚህ የመጀመሪያ በሕይወታችሁ እግዚአብሔር ከሆነ፣ ለዚህ ነው ኤልያስ መጀመሪያ ለእኔ አምጪ ምን ማለቱ ነው ብላችሁ ስጠይቁኝ፣ እቺ ሴትዮ ቤት የሚጋገር ነገር ካለ፣ የሚበላ ነገር ካለ መጀመሪያ ሁሌ ይበላ የነበረው ልጇ ነው። ይህንን ምናልባት ጥቅሱ አይናገርም ካላችሁኝ፣ አዎ አይናገርም። እኛ ግን በቤታችን እናውቀዋለን። ምግብ ስንበላ መጀመሪያ የምንሰጠው ለልጆቻችን ነው። አሪፍ ነገር ስናገኝ መጀመሪያ የምንሰጠው ለልጆቻችን ነው። ምርጥ ነገር ስናገኝ መጀመሪያ የምንሰጠው ለልጆቻችን። እንደውም አባባል አለ ምርጥ ምርጡ ለልጆች የሚል። ስለዚህ እቺም ሴት ይመስለኛል ይህንን እንጎቻ ሄዳ ብትጋግር ኤልያስ ባይመጣባት የተጋገረው መጀመሪያ የምንሰጠው ለልጇ ነበር። በሌላ አማርኛ እስከ ዛሬ ድረስ በእሷ ቤት መጀመሪያ ሆኖ የኖረ ልጅ አለ ማለት ነው። አንደኛ ሆኖ የኖረ ልጅ አለ ማለት ነው። ይሄ አንደኛ ሆኖ ለረዥም ጊዜ የኖረው ልጅ አሁን ሌላ አንደኛ መጣበት፣ ሌላ መጀመሪያ መጣበት። የመጣበት መጀመሪያ ማን ነው? ኤልያስ ነው። ኤልያስ ማን ነው? የእግዚአብሔር መልእክተኛ ነው። ኤልያስ ማን ነው? የእግዚአብሔር አፍና የእግዚአብሔር ድምፅ ነው። ስለዚህ ሴትየዋ ለመጀመሪያ ጊዜ መጀመሪያ አድርጋ የኖረችውን ነገር በሌላ መጀመሪያ ቀየረች። ምናልባት ዛሬ መጀመሪያ አድርጋችሁ ሁልጊዜ ገንዘባችሁ መጀመሪያ የምታወጡለት፣ የምታውቁትን ነገር መጀመሪያ የምታደርጉለት፣ መጀመሪያ በሕይወታችሁ priority ያለውን ነገር ዛሬ የእግዚአብሔር ነገር መጀመሪያ አድርጋችሁ ለረዥም ዓመት መጀመሪያ የነበረውን ነገር ከእግዚአብሔር ነገር ቀጥሎ ብታደርጉት የእግዚአብሔር በረከት በእናንተ ላይ ይወርዳል ማለት ነው። ስለዚህ የመጀመሪያው መርህ ምንድን ነው? የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ መጀመሪያ ማድረግ ነው። አንደኛ ማድረግ ነው። ፊተኛ ማድረግ ነው። ቀድመን የምናገኘውንም ነገር ያለንን ነገር ለእግዚአብሔር ማድረግ ነው። ምናልባት እቺ ትንሽ ቁራሽ እንጀራና ዘይት ለልጄ ልትላት ትችላለች። ግን አሁን ያላት ለልጅሽ አትስጪው ነው በሌላ አማርኛ፣ ለአንቺም አትቢው ነው በሌላ አማርኛ፣ ለእኔ አምጪው ነው መጀመሪያ። አሁን መስጠቱ አይደለም የመጀመሪያው principle። የመጀመሪያው principle በኤልያስ አፍ የወጣውን የእግዚአብሔርን ቃል መታዘዟ ነው። እግዚአብሔር reward የሚያደርገው ለስጦታችን አይደለም፣ ለመታዘዛችን ነው። እግዚአብሔር አሁን የብሩ መጠን አይደለም። እግዚአብሔር አሁን የሚያደርገው የምናደርገውን ነገር የምናደርገው በብዙ ብር መሆኑ አይደለም። እግዚአብሔር ላመጣው ሐሳብና ቃል ያለን መታዘዝ ነው።
ስለዚህ አሁን እኔ ለምናገረው ለዚህ እግዚአብሔር ቃልና ሀሳብ ስንታዘዝ በእርግጠኝነት ምነግራችሁ ለመታዘዛችሁ ለእግዚአብሔር ድምፅ ላላችሁ የመታዘዝ ቁርጠኝነት የእግዚአብሔር በረከት ያገኛል። ስለዚህ ዛሬ የመጀመሪያ ጥያቄ መጀመሪያ አድርጋችሁ የኖራችሁትን ነገር ትታችሁ ይህንን የእግዚአብሔርን ሀሳብ ዛሬ መጀመሪያ ብታደርጉ የእግዚአብሔር በረከት በእናንተ ላይ ይመጣል። ሁለተኛ በጣም የሚገርመው ነገር ሴትየዋ ይህንን ካደረገች በኋላ እንደዚህ የሚል ቃል አለ። ትንሽ እንጎቻ ጋግረሽ አምጪልኝ፣ ከዚያ ለራስሽና ለልጅሽ ጋግሪ። ምን ማለት ነው? መጀመሪያ እኔ ልሁን፣ ቀጥሎ አንቺና ልጅሽ ሁኑ። አንቺና ልጅሽ ከኔ በፊት አትሁኑ። ከእግዚአብሔር ነገር በፊት ምንም አይቅደም። አንደኛ የእግዚአብሔር ነገር ይሁን። የእግዚአብሔር ነገር ከቀደመ በኋላ እኛ እንጠፋለን ማለት አይደለም። ከእግዚአብሔር ነገር በኋላ እኛ እንሆናለን። ስለዚህ የእኔ ነገር ከእግዚአብሔር ነገር በኋላ ነው። ምናልባት ይህንን ክፍል ሳጠና ማቴዎስ 17 ላይ ጌታ ኢየሱስ ክርስቶስ ጴጥሮስ አሳ አጥምዶ መጀመሪያ የሚያጠምደው አሳ አፉን ከፍቶ ስታቴር እንዲያወጣ ከነገረው በኋላ የሚገርም መሪ ይነግረዋል። ስታቴሩን አውጣና መጀመሪያ ለእኔ ቀጥሎ ለአንተ ግብር ክፈል ይለዋል። መጀመሪያ ለእኔ ነው ያለው ኢየሱስ። ምን ማለት ነው? የሚገኘው ስታቴር መጀመሪያ የጴጥሮስን ግብር አይደለም የሚከፍለው፣ መጀመሪያ የኢየሱስን ነው። ሁልጊዜ ኢየሱስ ከጴጥሮስም፣ ኢየሱስ ከኔም፣ ኢየሱስ ከኛ ልጆችም፣ ኢየሱስ ከኛ ፕላንም፣ ኢየሱስ ከኛ ሀሳብም፣ ከኛ እቅድም፣ ከኛ ቢዝነስም ይቀድማል። ኢየሱስ ከቢዝነሳችን በኋላ አይደለም። ኢየሱስ ከእቅዳችን በኋላ አይደለም። ኢየሱስ ልናደርግ ካሰብነው ነገር በኋላ ሳይሆን ልናደርግ ካሰብነው ነገር ፊት ነው። ስለዚህ የመጀመሪያው ነገር ይህን ስራ እንድታስቀድሙ የእግዚአብሔርን በረከት እንድትወርሱ በዚህ ጊዜ መልእክት የማስተላለፍ። ቀጥሎ በጣም የሚገርም ሁለተኛ principle ሰጣችኋለሁ። የእስራኤል አምላክ እግዚአብሔር እንዲህ ይላል አላት። እንድታስተውሉ ፈልገው እስካሁን ትንቢት አልነገራትም። የእስራኤል አምላክ እግዚአብሔር እንዲህ ይላል ያላት መጀመሪያ ሂጂና ጥቂት ውሃና ጥቂት ቁራሽ ለእኔ አምጪልኝ ብሎ ከነገራት በኋላ ሴትየዋ ሄዳ ያን ካረገች በኋላ ነው ይህን ትንቢት የሚነግራት። ልክ ጋግረሽ አምጪ ጋግሪ ካላ በኋላ እግዚአብሔር እንዲህ ይላል። ምን ማለት ነው? ልክ ከታዘሽ በኋላ ጋግረሽ ካመጣሽ በኋላ እግዚአብሔር እንዲህ ይላል። ስለዚህ ሴትየዋ መጀመሪያ የተባረከችው በትንቢት አይደለም፣ በ principle ነው። Prophecy ው ትንቢቱ የተከተለው መርሁን ነው፣ መታዘዝን ነው መልእክቱ የተከተለው እንጂ መልእክት አይደለም። እቺ ሴትዮ እንድትባረክ ያደርጋል። እግዚአብሔር ምናልባት መታዘዛችንን አይቶ ይሆናል ድምፅም የሚያመጣልን ቀጥሎ ወይም ለቀጣይ ነገራችን ዋስትና ይሰጣል። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል አላት። እግዚአብሔር ለምድሪቷ ዝናብ እስኪሰጥ ዕለት ድረስ ከማደጋው ዱቄት አይጠፋም፣ ከማሰሮው ዘይት አያልቅም። ምን ማለት ነው? እቺ ሴትዮ ከዚህ በፊት ድርቁ ከመጀመሩ በፊት የነበራት ሀብት አለ። እሱን እየበላች እየበላች ዱቄቱንም እየበላች ዘይቱንም እየተጠቀመች እየጋገረችበት ነገሩ እየወረደ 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 ኤልያስ እሷ ጋር ሲደርስ ጥቂት ነገር ቀርቷት ነው የደረሰችው። መጀመሪያ የነበራት አስተውሉ፣ ጥቂት አይደለም። ስትጠቀምበት ነው እያነሰ የመጣው፣ ስትበላው ነው እያነሰ የመጣው፣ ስትጋግረው ነው እያነሰ የመጣው። አሁን ግን ኤልያስ ሲመጣ ጥቂት ነገር ብቻ ቀርቷት ነው የመጣው። የመጨረሻ ነገር ብቻ ይዛ ነው የመጣው። እግዚአብሔር የመጨረሻ ነገሯ ላይ ነው ኤልያስን የላከው። ያለቀ ነገሯ ላይ ነው ኤልያስን የላከው። ለምን? እየወረደ የነበረው ዱቄት እያለቀ የነበረው ዘይት እንዲቆም ነው። ወገኖች ምናልባት እግዚአብሔር እየወረደ ያለ ነገራችሁን ለማስቆም ነው ይህንን መልእክት እያመጣ ያለው። እየቀነሰ ያለ ነገራችሁን ለማስቆም ነው እግዚአብሔር ይህንን መልእክት እያመጣ ያለው። እቺ ሴት ለኤልያስ ካመጣች በኋላ ታሪኩን ስታነቡት እስከ መጨረሻ ዝናብ እስኪመጣና ምድሪቷ እስክትባረክ ድረስ የተጠቀመችው ይህንኑ ዱቄትና ዘይት ነው። በሌላ አማርኛ እየወረደ ያለው ነገር ቆሞ ነበር ማለት ነው። ዛሬም ይህን ጥቂት ዱቄት ከበላች፣ ነገም እሱን ከበላች፣ ከነገ ወዲያም እሱን ከበላች፣ የዝናብ ዘመን እስኪመጣ ድረስ ሰማይ ተከፍቶ ዝናብ እግዚአብሔር እስኪሰጥ ድረስ ይሄን እየበላች ከመጣች ነገሩ እየወረደ ከነበረበት አወራረድ ቆሟል ማለት ነው። Maybe እግዚአብሔር እየወረዱ ያሉ ነገሮችን ለማስቆም በሕይወታችሁ አንዳንዴ እየወረደ ያለው ቢዝነሳችን፣ እየወረደ ያለው ገቢያችን፣ እየወረደ ያለው በረከታችንን እግዚአብሔር አስቁሞ ለማስቀጠል፣ ያ ማለት የሴትየዋ ነገር እንዳለ ቆሞ እንዲቀጥል ለማድረግ እግዚአብሔር ይህን እድል ሰጣት። ምናልባት ይሄ ቃል ለአንዳንዶቻችሁ እየወረደ ላለው ነገር መቆሚያ ምክንያት ሊሆን ይችላል። ምክንያቱም የእግዚአብሔር ቃል ነው። እግዚአብሔር ቃል በብሉይ ኪዳንም በአዲስ ኪዳንም አልተለወጠም። መርሁ ይሰራል፣ ትእዛዙ ይሰራል። ኪዳኑ እንጂ የተቀየረው ቃሉ አልተቀየረም። ቃሉ ያው ነው። ጌታ ኢየሱስ ጠቅሷል ከአዲስ ኪዳን፣ ጳውሎስ ጠቅሷል ከብሉይ ኪዳን፣ ጌታ ኢየሱስም ከብሉይ ኪዳን ጠቅሷል። ስለዚህ Bible ን ከፋፍለን አይደለም የምናየው፣ መርሁን እንደ መርህ እንቀበለዋለን። ዘመን ተሻጋሪ መርህ ያለው ቃል ነው። ለሁል ጊዜ የሚሰራ እውነት የያዘ ቃል ነው። ስለዚህ እቺ ሴት ለኤልያስ ያን ካረገች በኋላ ዝናብ እስከሚሰጥበት ቀን ድረስ አያልቅም አላት። ቀጥሎ ግን የሚቀጥለው ቃል ደስ ይለኛል።
ከማሰሮው ዘይት አያልቅም አለ። ቁጥር 15 እንደዚህ ይላል፣ አንደኛ ነገሥት 17 እሷም ሄዳ ኤልያስ እንደነገራት አደረገች። በዚያም ሁኔታም ኤልያስ መበለቲቱና ቤተሰቦቿ ለብዙ ቀን ተመገቡ። ማለት ሴትየዋ የመጀመሪያ ቀን አምጥታ ዱቄቱንና ዘይቱን ለኤልያስ ሰጠች። ጋግራ ቂጣውን እንጎቻውን ሰጠችው፣ ውሃም ሰጠችው። ከዛ በኋላ ግን አንድ ቀን ሰጥተው አልጠፋችም። ኤልያስን ይዛው ቤቷ ገባች። የሚገርም እውነት ነው። ኤልያስን ይዛ ቤቷ ከገባች በኋላ የራቡ ዘመን እስከሚያልቅበት ዘመን ድረስ ኤልያስና እሷ ቤቷ ተቀምጠው አብረው ተመገቡ ይላል። ምን ማለት ነው? አንድ ቀን ሰጥታ አይደለም የተባረከችው። አንድ ጊዜ አድርጋ አይደለም የተባረከችው። ቀጣይነት ባለው የመስጠት ሂደት ነው የተባረከችው። ወገኖች፣ የእግዚአብሔር በረከት የሚያገኘን እግዚአብሔርን መጀመሪያ ስናደርግ፣ ሀሳቡን መጀመሪያ ስናደርግ፣ ቀጥለን ደግሞ እግዚአብሔር በበረከቱ የሚያገኘን መቼ ነው? በቀጣይነት የእግዚአብሔርን ስራ ስንደግፍ ነው። በ mood ስናደርገው አይደለም። በሞራል ብቻ አድርገን ስንረሳው፣ በስሜት አድርገን ስንረሳው። 2006 ላይ በሰጠነው አስራት፣ 2006 ላይ ለእግዚአብሔር ባደረግነው ነገር 2009 ላይ በረከት ማግኘት አንችልም። ከ3 ዓመት የአስራት መስጠት፣ ከ3 ዓመት ለእግዚአብሔር ስራ የሆነ ነገር ከማድረግ በኋላ እግዚአብሔር የዛሬ 2006 እኮ ሰጥቻለሁ። No፣ እግዚአብሔር እቺ ሴት ላይ ያለው ያስቀመጠው ሁለተኛው የሚገርም የምናየው በዚህ ሴትዮ የምናየው መርህ ሁልጊዜ በተከታታይ ኤልያስን ቤቷ ቁጭ አድርጋ መመገብ ጀመረች። ለምን? የመጀመሪያ ቀን ስትሰጠው ዱቄቷ እንዳላለቀ አየች፣ ዘይቷ እንዳላለቀ ስታይ ኤልያስ ላይ invest ማድረግ አዋጭ እንደሆነ ገባት። የመጀመሪያ ቀን ስጦቷ እዚህ ሰው ላይ ደጋግማ ያንን ነገር ማድረጓ በቀጣይነት ነገሯ እየተባረከ እንዲሄድ፣ እየቀጠለ እንዲሄድ እንደሚያደርግ ገባት። ምናልባት ወገኖች የዛሬ መልእክት ይሄ ነው። የእግዚአብሔርን ስራ ስትሰሩ በቀጣይነት ስሩ። አንዴ ሰርቶ ማቆም አይደለም በረከት። ስትሰጡ በቀጣይነት ስጡ። አንዴ ሰጥቶ ማቆም አይደለም በረከት። ለእግዚአብሔር ስትቀደሱ በቀጣይነት ተቀደሱ። አንዴ ተቀድሶ ማቆም አይደለም በረከት። እግዚአብሔርን ስትፈሩ ሁል ጊዜ ፍሩ። ለዚህ ነው Bible ቀኑን ሙሉ እግዚአብሔርን በመፍራት ኑር ማለት እግዚአብሔርን የምንፈራበት የተወሰነ ሰዓት ብቻ አይደለም ያለው። ቀኑን ሙሉ ሁልጊዜ በየትኛውም ሴኮንድ እግዚአብሔርን እየፈራን እንኖር። ስለዚህ አገልግሎትን ቀጣይ፣ መስጠትን ቀጣይ፣ መጸለይን ቀጣይ፣ ከቅዱሳን ጋር ህብረት ማድረግን ቀጣይ፣ church መምጣትን ቀጣይ፣ የትኛውንም ማድረግ የሚገባንን ነገር ልክ እንደዚህ ሴትዮ በቀጣይነት የምናደርግ ከሆነ እግዚአብሔር ይባርከናል። ስለዚህ ወገኖቼ ከዚህ ፕሮጀክት ጋር ከዚህ የእግዚአብሔር ስራ ጋር አብራችሁ እንድትቆሙ እንጠይቃለን። እግዚአብሔር ረድቶን በእኛ church ዙሪያ ወደ 3 ቤቶች በመግዛት እንቅስቃሴ ላይ ነን። አንዱን already ገዝተን ጨርሰን ተፈራርመን የቤተ ክርስቲያን ቦታ ገቢ አድርገነዋል። አሁን ሁለተኛው ላይ ነን ያለነው። ሁለተኛውን በ8 ሚሊዮን ብር ለመግዛት already እንቅስቃሴ ጀምረናል። ስለዚህ በየትኛውም የዓለም ክፍል ያላችሁ ሰዎች ከዚህ ቀጥሎ ባለው የባንክ ቁጥራችን እንድትከቱልን እናሳስባለን። ብርሃን ባንክ ነው። Account number ኡን እንጽፍላችኋለን ከዚህ ቀጥሎ። ስለዚህ በዚህ account number እንድትከቱ እናደርጋለን። ሌላው በቤተ ክርስቲያናችን ኩፖኖች እየሸጠን ነው። አንዳንድ ቅዱሳኖች ኩፖኑ አለ። የቤተ ክርስቲያን original ማተም ከጀርባው አለ። እሱንም በመግዛት እንድትተባበሩን በዚሁ አጋጣሚ መልእክቴን ላስተላልፍ እወዳለሁ። አንድ ቀን ምናልባት በውጭ ያላችሁ ሰዎች ወደዚህ ሀገር የመምጣት እድል አግኝታችሁ መጥታችሁ እዚህ ቦታ ላይ ስታመልኩ ምን ያህል የእናንተ አስተዋጽኦ ስራ እንደሰራ ይገባችኋል። ጌታን የምትባርኩበት ነገር ይፈጠራል። አገር ውስጥም ያላችሁ ቅዱሳን የትም ቤተ ክርስቲያን ብትሆኑ የእግዚአብሔር መንግስት mentality ካላችሁ ከዚህ ስራ ጋር እንድትቆሙ አደራ ላለው። ይሄ ቤተ ክርስቲያን ከተገዛ በኋላ በጣም ብዙ ዘማሪዎች እዚህ ቤተ ክርስቲያን መጥተው ተቀርጸዋል። ብዙ ኮንሰርቶች ተከናውነዋል። የአብያተ ክርስቲያናት ህብረት ፕሮግራሞች እዚህ ቦታ ተከናውነዋል። ስለዚህ ቤተ ክርስቲያናችን ቅዱሳንን ለማገልገል ክፍት ነች። ነገር ግን በዚህ ስራ ከኛ ጋር አብራችሁ እንድትቆሙ፣ እንድትጸልዩልን፣ እግዚአብሔር እንዲረዳን ከኛ ጋር እንድትቆሙ እጃችሁ እንድትዘረጉ አደራ እላለሁ። እግዚአብሔር ይባርካችሁ። የዚህ በረከት ወራሽ እንደምትሆኑ አምናለሁ። ምናልባት ስልክ ቁጥር የምትፈልጉ ሰዎች ካላችሁ ስልካችንንም በዚሁ ቦታ ላይ እንጽፍላችኋለን። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ሆይ በጌታ በኢየሱስ ስም ጸልያለሁ። አሁን ይህን ፕሮግራም በሚከታተሉ ቅዱሳን ላይ እንደ ቃል የሆነ በረከት በቤታቸው ላይ እንዲገባ፣ እንደ ቃል የሆነ በረከት በመንገዳቸው ላይ እንዲሆን እኔ በኢየሱስ ክርስቶስ ስም ጸልያለሁ። የዚች ሴትዮ ኪሳራ እየወረደ የነበረው ነገሯ እንደቆመ ከዚህ ያንተ ስራ ጋር እግዚአብሔር ሆይ ሲገናኙ፣ ይህንን ያንተን ስራ ሲደግፉ፣ ይሄ ስራ የኔ ስራ አይደለም፣ ስራው ያንተ ነው። ከዚህ አንተ ስራና ዓላማ ጋር ሲተባበሩ የአንተ ባርኮት ለቤታቸው፣ ለልጆቻቸው፣ ለስራቸው፣ ለቀጣይ ነገራቸው እንዲገለጥ እኔ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይሄ ቃል የአንተ ቃል ነው፣ የሚሰራ ቃል ነውና ይሄንን የሚሰራ ቃል ሲቀበሉ ይሄ ቃል በሕይወታቸው ትልልቅ ነገር ስለሚሰራ አመሰግንሃለሁ። ይሄንን ለማድረግ፣ ይሄንን ስራ ለመደገፍ በሚቆሙ ሰዎች ሁሉ ላይ የአንተ ባርኮት፣ የአንተ እርዳታ፣ የአንተ አብሮነት በነገር ሁሉ ከእነሱ ጋር እንዲሆን፣ ከፊታቸው ያለውን እንቅፋት እንድትነቅል፣ የተዘጋ ማንኛውንም ነገር እንድትከፍት፣ የተያዘ ነገራቸው እንዲለቀቅ እኔ በዚች ቤተ ክርስቲያን ላይ ባስቀመጥከው ቅባት ጸልያለሁ። በዚህ ራእይ ጉልበት እባርካቸዋለሁ። ከተያዙበት ነገር ነፃ እንዲወጡ፣ የቆመ ነገራቸው እንዲንቀሳቀስ፣ የተያዘ ነገራቸው እንዲለቀቅ፣ በሰው እጅ ያለ ነገራቸው እንዲወጣ፣ ቤል የዋጠውን ነገር እንዲተፋ፣ ከዚህ ስራ ጋር ሲቆሙ ይህ የጸሎት በረከት እንዲወርሳቸው በኢየሱስ ክርስቶስ ስም በእነዚህ ቅዱሳኖች ላይ አውጃለሁ። ስለሰማኝ ተመስገን። በኢየሱስ ስም ይህን በረከት መውረስ ይሁንላቸው። አሜን።